ዝቅ ብሎ በልጁ እጅ፣ በፍጡሩ እጅ፣ በዮሐንስ እጅ ተጠምቆ ሊያሳየን ነው የተጠመቀው እንጂ እንደ አይሁድ ጥምቀት ለመንጻት፣ እንደ ዮሐንስ ጥምቀት ለስርየተ ኃጢአት አይደለም። ክብርና ምስጋና ለሱ ይሁን። አሁን ዛሬ እናንተ ብታደርጉት፣ እናንተም እንዲሁ አድርጉ ያለውን ጌታ፣ ብታደርጉት ብፁዓን ናችሁ ያለውን ጌታ፣ ብታውቁ ብታደርጉትም ብፁዓን ናችሁ ያለው ጌታ ገብቷችኋል? አውቃችሁታል? ታደርጉታላችሁ? የኔ ዓላማ ታሪክ መተረክ አይደለም። ታሪኩንማ ከጆሯችሁ ይልቅ በዓይናችሁ እያያችሁት ነው። ጌታ የመጣበትን መንገድ ከገሊላ ወደ ዮርዳኖስ መምጣቱን ሰብከን መጥተናል። ግን ማን ይሆን የጌታን ቃል የሰማው ብፁዕ፣ ንዑድ፣ ክቡር፣ ቅዱስ፣ ልዩ መባል የሚፈልገው? የአገልጋዩን እግር ማጠብ የሚችለው፣ የገረዷን እግር ማጠብ የምትችል እመቤት፣ ብፅዕና የምትፈልግ፣ ብፅዕና የሚፈልግ፣ ትሕትና የሚፈልግ፣ ከጌታው የሚማር፣ ጌታውን የሚመስል፣ ጌታውን የሚያክል፣ በጌታው የሚባረክ፣ በእውነት የሚባረክ ማን ይሆን እሱ? ታደርጉታላችሁ? አሁን ዛሬ ያላችሁ ሰዎች ሰራተኞቻችሁ ሲታመሙ አውጥታችሁ አይደለም የምትጥሏቸው? መንገድ አይደለም የምትጥሏቸው? ናና ውሰድልኝ አይደለም የምትሉ? ጌታ እኮ ይሄን አላስተማረንም። አያችሁ፣ የትህትናው ባለቤት ወገቡን አስሮ በርከክ ካለ እግር ሊያጥብ ከገሊላ ወደ ዮርዳኖስ መጣ። አጥምቀኝ አለው። እንዴት አድርጌ አለ። ቅዱስ ጴጥሮስም ተከራክሮታል። እንዴት አድርገህ ታጥበኛለህ? እኔ አንተን ላጥብህ ላገለግልህ ይገባኛል እንጂ አለው። እመ ኢሐጸብኩከ እገሪከ አልብከ ክፍል ምስሌየ፣ እንዲህ ካላሳየሁህ እግርህን ካላጠብኩ ከኔ ጋራ እድል ፈንታ ጽዋ ተርታ የለህም አለው። እንግዲያውስ እጠበኝ አለ ጴጥሮስ። እድል ፈንታ እንዳይነሳ፣ እድል ፈንታ እንዳይነሳ፣ እድል ፈንታ እንዳይወሰድብህ የተዋህዶ ልጅ ከሆንክ አገልጋይህን አገልግል፣ አገልጋዮቻችሁን አገልግሉ፣ ብፁዓን ናችሁ ያለውን ጌታ ስሙት። እሱን ነው የሚያስተምረው። ባለ ጥምቀት ይሄን ለማስተማር ነው የመጣው። የሃይማኖት ሰው ይሄን ያደርጋል። የተዋህዶ ልጅ ይሄን ያደርጋል። ሃይማኖት የገባው ሰው ይሄን ያደርጋል። ሰራተኛውን ያገለግላል፣ ታናሹን ያገለግላል። የሰራተኛውን እግር ያጥባል። ሲታመም ገላውን ያጥባል። ምንጣፍ ይቀይራል። ምንጣፍ ቢቀይር ደግሞ እግዚአብሔር ምንጣፉን ይቀይርለታል እንደተጻፈ በወንጌል። እግዚአብሔር በትህትና እንዲቃኝ ሕይወታችን በረድኤት ይጎበኘን። ብዙ ነገር ስለተለየን ነው እዚህ ላይ ማተኮር የፈለኩት። ትህትና ተለይቶናል፣ ፍቅር ተለይቶናል፣ መግባባት ተለይቶናል፣ በብዙ መንገድ ተመተናል እና ይሄን ዱላ እንዲያነሳልን ይሄ ዕለት ከገባ እናገለግላለን፣ አንገለገልም። አገልጋዮች እንጂ ተገልጋዮች አንሆንም። ሸክም አቅላዮች እንጂ ሸክሞች አንሆንም። መከራ የሚያቀል ሕዝብ እንጂ መከራ የሚጭን ሕዝብ አንሆንም። አገልጋዮች እኛ ነን። ወደዳችሁም ጠላችሁም ጌታ አገልግሎ ያሳየን የዛሬዎቹ ልጆች። ትላንት ሕፃናት ነን፣ የሰው ዕዳዎች ነን፣ በሰው እቅፍ ነው የነበርነው፣ ሸክሞች ነን። ነገም አሩጎች ነን፣ የዓለም ሸክሞች ነን። ዛሬ ግን አገልጋዮች ነን። አገልጋዮች ሳለን አገልጋዩ ጌታ እንዳሳየን ማገልገል ይገባል። በያላችሁበት ቢሮ ስትቀመጥ፣ ኃላፊ ስትሆን ለመኮፈስ አይደለም። ይገለበጣል ወንበር፣ ያልቃል ዕድሜህ፣ ይነቅዛል ሳትሰራበት ይበላል ዘመንህ። ዘመንህን እንዳታስበላ ዝቅ ብለህ አገልግል። ያገለገለውን ጌታ ምሰል። ይሄ ዕለት እሱን ነው የሚያስተምረው። ተዋህዶ እሱን ነው የምታስተምረው። የተዋህዶ ልጆች እሱን ነው የሚያስተምሩት። ጽላተ ኪዳኑ እሱን ነው የሚሰብከው። ካህናቱ እሱን ነው የሚሰብኩት። ፓትርያርኩ እሱን ነው የሚሰብኩት። ጳጳሳቱ እሱን ነው የሚሰብኩት። የሚዘምሩት እሱን ነው የሚሰብኩት። መንገድ የሚጠርጉት እሱን ነው የሚሰብኩት። ይሄን ለማድረግ እግዚአብሔር ይፍቀድልን፣ እግዚአብሔር ይፍቀድላችሁ። ይሄን ለማስተማር ነው የመጣ ነው። ታቦት ያወጣ ነው፣ ወደዚህ የመጣ ነው፣ ለዚሁ ነው። ሁለተኛው ምክንያታችን በጥምቀት ዳግም ከእግዚአብሔር ለምንወለድ ለእኛ አርአያ ምሳሌ ለመሆን ነው ጌታ የተጠመቀው። ጌታ ለምን ተጠመቀ የሚለው ምክንያት ላይ ነው ያለነው። ጌታ የተጠመቀው እኛ ከእግዚአብሔር የምንወለደው፣ እኛ ከአብራከ መንፈስ ቅዱስ የምንወለደው እሱን እንድንመስል አርአያ ሊሆነን ነው። ምሳሌውን ከኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ይላል የትሕትናው ባለቤት ጌታ። በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ተጽፎ ታገኙታላችሁ። ይሄን ለማለት ነው። የዋሁ ጌታ፣ ትሑቱ ጌታ አርአያ ለመሆን፣ ዝቅ ብሎ ለማሳየት፣ ትሕትና ለማስተማር ተጠመቀ እንጂ እንደ አይሁድ ጥምቀት ለመንጻት፣ እንደ ዮሐንስ ጥምቀት ለስርየተ ኃጢአት አልተጠመቀም። ጌታ የተጠመቀበት ሁለተኛው ምክንያት ይሄ ነው። ሶስተኛው ምክንያት የበደል ደብዳቤያችንን ለመደምሰስ ነው። በመጨረሻ የዋለሁ። አራተኛው ምክንያት በብሉይ ኪዳን በተለያየ ኅብርና ምሳሌ የነበረው አንድነቱን ሶስትነቱን ለመግለጥ ነው። በብሉይ ኪዳን በተለያየ ምክንያት አንድነት ሶስትነቱ ተነግሯል። በቅዱስ መጽሐፍ እንዳገኘ ነው። ንግበር ሰብአ በአርአያነ ወበአምሳሊነ ይቤ እግዚአብሔር ነው የሚለው። እግዚአብሔር እንዲህ አለ፣ ሰውን በአርአያችን እንደ ምሳሌያችን እንፍጠረው። እግዚአብሔር እንዲህ አለ ሲል አንድ ነው። በአርአያችን እንደ ምሳሌያችን ሲል ሶስትነቱን ነው የገለጠው። ይሄ አንድነት ሶስትነት በቃል ተነግሯል። ንዑ ንካው ነገሮሙ ለከለዳውያን፣ ኑ እነዚህን የአብርሃምን ዘሮች የኖህን ልጆች ነገራቸውን እንደበላልቀው ስላጠፉ ስላከፉ። ከኔ ጋር ናችሁ። ሕዝብ ሲያጠፋ በቋንቋ ይለያያል። ሕዝብ ሲያጠፋ መግባቢያውን ቋንቋውን መባያ ያደርገዋል። እንደኛ ማለት ነው፣ እንደ ሀገሬ ማለት ነው፣ እንደ ኢትዮጵያ ማለት ነው። ይሄ ያልገባህ የኢትዮጵያ ልጅ ዛሬም አይቀናህ፣ ነገም የገሃነም ደጅ ነው የሚጠብቅህ። ቋንቋ መግቢያ ነው፣ መለያያ አይደለም። እግዚአብሔር ሲቆጣ ነው የተለያዩት ከለዳውያን። ጭቃ አምጣ የሚባለው ደንጊያ ያመጣል፣ ጭድ አምጣ የሚባለው ውሃ ያመጣል። እና በዚህ ሁናቴ ደግሞ ከፍ ብለን ከምድር በላይ እንገዛለን ብለው ያስቡ ነበረ። ዛሬም ያሉ ሰዎች እንዲሁ ነው የሚያስቡት። ከሰው ጋር መግባባት አቅቷቸው፣ አብረዋቸው ያሏቸውን ባልንጀሮቻቸውን መውደድ አቅቷቸው፣ የዘር ፖለቲካ ውስጥ ተነክረው ግን ቆይተን እንገዛለን፣ ውለን አድረን የበላይ እንሆናለን ይላሉ። የበላይ አይደሉም፣ የበታቾች ናቸው። አይቆዩም፣ ይወድቃሉ። እንዲህ አይነት ሰዎች ሲወድቁ ነው ያየናቸው። ይሄ ሊገባችሁ ይገባል። በዚህ አይነት ይነገር ነበር አንድነት፣ ሶስትነት። አሁን ጌታ ሲጠመቅ፣ ዮሐንስ ሲያጠምቅ፣ የተዘጋ ቤት ሲከፈት በውስጥ ያለው እንዲታይ ሰማይ ተከፈተ በሚለው አነጋገር በውስጥ ያለው እንዲታይ የሥላሴ አንድነት ሶስትነት በተለያየ ኅብርና ምሳሌ ይገለጥ የነበረው ይነገር የነበረው ተገለጠ፣ ተረጋገጠ። ይሄን ለማድረግ ጌታ ተጠመቀ። በባህሪ አባቱ ተመሰከረለት፣ በባህሪ ሕይወቱ በመንፈስ ቅዱስ ተገለጠ። ዝንቱ ውእቱ ወልድየ ዘአፈቅር ዘሎቱ ሰመርኩ ወቦቱ ስምዕዎ። የምወደው የምወልደው ለተዋህዶ የመረጥኩት ለማዳን የላኩት ልጄ እሱ ነው፣ እሱን ስሙት ሲል የባህሪ አባቱ ተገለጠ። የባህሪ ሕይወቱ መንፈስ ቅዱስም ራሱን ረገጥ ጸጉሩን ቆንጠጥ አድርጎ ተገለጠ። በአምሳለ ርግብ ተገለጠ። ይህ የተደበቀ ምስጢር ይገለጥ ዘንድ አንድነት ሶስትነቱ ይረጋገጥ ዘንድ ኢየሱስ ክርስቶስ በእደ ዮሐንስ በማየ ዮርዳኖስ ተጠመቀ። የጌታ የጥምቀት ምክንያት ይህ ነው እንጂ እንደ አይሁድ ጥምቀት ለመንጻት እንደ ዮሐንስ ጥምቀት ለስርየተ ኃጢአት አይደለም። ሌላው ምክንያታችን በመዝሙር 76 ቁጥር 16 ላይ የተነገረውን ትንቢት ለመፈጸም ነው። ከኔ ጋር ናችሁ ወይ ሰለቻችሁ? ሰልችቷችኋል? ይብቃኝ። በመዝሙር 76 ቁጥር 16 ላይ ያለው ትንቢት ይፈጸም ዘንድ እሱን ለመግለጥ ኢየሱስ ክርስቶስ ተጠመቀ። ውሆች አዩህ፣ አይተውህም ደነገጡ፣ ደመናት ድምፅ ሰጡ ይላል። ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ ደንገጹ ቀላያተ ማያት ወደምፀ ማያቲሆሙ። ይህ ትንቢት ይገለጥ ዘንድ ኢየሱስ ክርስቶስ ተጠመቀ። ይህ ትንቢት የተነገረው አስቀድሞ በአባቱ በዳዊት ነው። ያውም ቢሆን በዮርዳኖስ ለምን ሆነ ለሚለው ይህ ትንቢት ይፈጸም ዘንድ ነው። አስቀድሞ አባቱ ዳዊት ከሺህ ዘመን አስቀድሞ ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ አድባር አንፈራጹ ከመ ሐረጊት። ባህር አየች፣ ዮርዳኖስ ወደ ኋላው ተመለሰ። አንቺ ባህር የሸሸሽ፣ አንቺም ዮርዳኖስ ወደ ኋላሽ የተመለስሽ ምን ሆናችኋል? ተራሮች እንደ ኮርማዎች፣ ኮረብቶችም እንደ ጠቦቶች ዘለሉ ይላል። ይሄ ይሆን ዘንድ፣ የተነገረው ይፈጸም ዘንድ ኢየሱስ ክርስቶስ በእደ ዮሐንስ በማየ ዮርዳኖስ ተጠመቀ። ሲጠመቅም የተናገረው እውነት ሆነ፣ ተገለጠ። ያያደርገውን አይናገርም። በነቢይ አድሮ የተናገረ እሱ ነው። የተናገረውን አያስቀርም። የተናገረውን የማያስቀረው ጌታ ከገሊላ ወደ ዮርዳኖስ መጥቶ ማእከለ ዮርዳኖስ በእደ ዮሐንስ ሲጠመቅ ዮርዳኖስ ተከፍሏል፣ ውሃው ሸሽቷል፣ ተራሮች ዘለዋል፣ ኮረብቶች እንደ ጠቦቶች ፈንጥዘዋል። እውነት ሆኗል፣ ተገልጧል፣ ተረጋግጧል። ጌታ ማእከለ ዮርዳኖስ ሲገባ ውሃው እንደ ግድግዳ አረፍት ጸንቶ ቆሟል። ይህ ይገለጽ ዘንድ ኢየሱስ ክርስቶስ በእደ ዮሐንስ በማየ ዮርዳኖስ ተጠመቀ። እናንተ ውሆች የሸሻችሁ፣ ዮርዳኖስ ወደ ኋላ የተመለስሽ፣ ተራሮች እንደ ኮርማዎች ኮረብቶችም እንደ ጠቦቶች የዘለላችሁ ከያዕቆብ አምላክ ፊት ለምን ብሎ ይጠይቃል ዳዊት። ለምን? መዝሙር 113 ቁጥር 3 ላይ ታገኙታላችሁ። ይህ ይፈጸም ዘንድ፣ ይህ ይሆን ዘንድ፣ ይህ ይገለጥ ዘንድ ይህን ትንቢት ለመግለጥና ለማረጋገጥ ኢየሱስ ክርስቶስ በእደ ዮሐንስ በማየ ዮርዳኖስ ተጠመቀ። ሌላው ምክንያታችን ኢየሱስ ክርስቶስ በዮርዳኖስ የተጠመቀበት ምክንያት ምሳሌውን አማናዊ ለማድረግ ነው። ዮርዳኖስ ከላይ ነቁ አንድ ነው፣ ምንጩ አንድ ነው። ዝቅ ብሎ ግን ይከፈላል፣ በደሴት ይለያያል። አንዱ ዮር ይባላል፣ ሌላው ዳኖስ ይባላል። አንዱ የአሕዛብን መንደር ያጠጣል፣ ሌላው የሕዝቡን መንደር ያጠጣል። ዝቅ ብሎ ግን ይዋሃዳል፣ ዮርዳኖስ ይባላል። ጌታ በዮር አልተጠመቀም፣ በዳኖስም አልተጠመቀም። ወደ ሕዝቡ መንደር አልሄደም፣ ወደ አሕዛብ መንደርም አልሄደም። በተገናኘው ቦታ ተጠመቀ። ይህም የአዳም ምሳሌ ነው፣ የሰው ልጆች ምሳሌ ነው። ዮርዳኖስ ነቁ ምንጩ አንድ እንደሆነ የሰው ልጆችን መገኛቸው አንድ ነው፣ አዳም ነው። ቀይ፣ ጥቁር፣ የተማረ፣ ያልተማረ፣ አፍሪካዊ፣ እስያዊ፣ ምስራቃዊ፣ ምዕራባዊ ቢባሉ የሰው ልጆች ምንጫቸውም አንድ ነው፣ ባህሪያቸውም አንድ ነው። አንድ ደም ነው ያላቸው፣ አንድ ፍላጎት ነው ያላቸው። ሁሉም ይኖራሉ፣ ፍላጎት አላቸው፣ ይሞታሉ፣ ሁሉም ያልፋሉ። ከዚህ የተለየ ሰው የለም፣ የለም። ዮርዳኖስ ከላይ ነቁ አንድ ሆኖ ከታች እንደተከፈለው ግን የሰው ልጆች ዝቅ ሲሉ አሕዛብ በቁልፈት እስራኤል በግዝረት ተለያዩ። አሕዛብ እስራኤልን እያሳደዱ በቀስት ይወጋሉ። እስራኤል ደግሞ አብርሃም አባታችን እግዚአብሔር አምላካችን እያሉ አሕዛብን ይገፋሉ። በዚህ መገፋፋት መካከል ኢየሱስ ክርስቶስ መጣ። ዳግማዊ አዳም መጣ። ሲመጣ በግዝረት የተለዩትን እግዚአብሔር አባታችን አምላካችን ያሉትን ልጆቼ አባቴ ያላችሁኝ ለእናንተ መጣሁላችሁ አላለም። አሕዛብን ተገፍታችኋል፣ በመገፋታችሁ ለእናንተ ልዋልላችሁ አላለም። የዚህ ዓለም ፖለቲካ ቢሆን እንዲህ ነው። እናንተ ህዳጣን ናችሁ፣ እናንተን ነው ማቅፋችሁ ይላል። እናንተ ነባር ነበራችሁ፣ ታሪካችሁን ላክብርላችሁ ብሎ የተደበላለቀ ስሜት ሕዝቡ ውስጥ ይፈጥራል። የእኛ ጌታ የተለያየውን አንድ ለማድረግ ነው የመጣው። የእኛ ንጉሥ የተበተነውን ለመሰብሰብ ነው የመጣው እና አንድ በሆነው ወንዝ ሲጠመቅ እናንተም ግዝረት የልጅነት ምልክታችን ነው ማለታችሁ ይበቃል። የልጅነት ምክንያታችሁ ከእግዚአብሔር የምትወለዱበት አንድ የምትሆኑበት ጥምቀት ነው ብሎ በዮርዳኖስ ሲጠመቅ ምሳሌ የነበረውን ግዝረትን አስቀርቶ የልጅነት ምክንያት ጥምቀትን አደረገው። አሕዛብ በቁልፈት ምክንያት አትሰደዱም፣ አትገፉም፣ አትርቁም። አሁን እናንተም ተጠምቃችሁ ልጆች ትሆናላችሁ ለማለት በዮርዳኖስ ተጠመቀ። ይሄን ምሳሌ ለማረጋገጥ። ሌላው ምክንያታችን ኢዮብ ከደዌው የዳነው በዮርዳኖስ ውስጥ ተጠምቆ ነው። ኢዮብ የምዕመናን ምሳሌ ነው።
ዮርዳኖስ የጥምቀት ምሳሌ ነው። ደዌው የመርገመ ሥጋ የመርገመ ነፍስ ምሳሌ ነው። ቁስሉ ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ብትወለዱ ከደዌ ሥጋ ከደዌ ነፍስ ከመርገመ ሥጋ ከመርገመ ነፍስ ትነጻላችሁ ለማለት ይህን ለማሳየት ኢየሱስ ክርስቶስ በዮርዳኖስ ተጠመቀ። ሌላው በኦሪት ዘጸአት ምዕራፍ 14 ቁጥር 22 ላይ ያለው ነው። እዩት። እስራኤል ምድረ ርስት የገቡት ዮርዳኖስን ተሻግረው ነው። እኛ ምድረ ርስት የምንገባው ተጠምቀን ነው። ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን ነው። ሌላው ምክንያታችን በአንደኛ ነገሥት ምዕራፍ 6 ላይ ያለው የኤልሳን ምክንያት እንየው። ኤልያስን እናንተ እዩት። በመጽሐፈ ነገሥት አንደኛ ምዕራፍ 6 ያለው ኃይለ ቃል የኤልሳ ደቀ መዛሙርት በዛን ለመኖር ቦታ ጠበበን፣ እያንዳንዳችን ወደ ወንዙ እንሂድ፣ እንጨት ቆርጠን እናምጣ፣ ቤትም እንስራ አሉት ይላል። መምህረ ትሕትና ስለነበረ አብሯቸው ሄደ፣ አብሯቸው ተጓዘ እና ከደቀ መዛሙርቱ አንዱ እንጨት ሲቆርጡ ምሳሩ ከዛቢያው ወልቆ ወደቀበት፣ ባህር ውስጥ ጠለቀበት። ደነገጠ። ወደ አባቱ ሄዶ ጌታዬ ጥንቱን የተውሶ ያውም ጠፋ ተጨርሶ አለው። ኤልሳ የአባት ፍቅር ያውቃል። ሳትባርከኝ አልለቅህም እንዳለው እንደ ያዕቆብ መምህሩን ተከትሎ የመምህሩን በረከት ወስዷል እና የአባት ፍቅር የነበረው ልጅ ስለነበረ ልጁን በፍቅር አይዞህ አለው። አይዞህ ተወው ይጥፋ፣ ግን የጠፋበትን አሳየኝ፣ የወደቀበትን ብቻ አሳየኝ። የወደቀበትን ቢያሳየው እንጨት ቀርፍቶ ቅርፊቱን አመሳቅሎ ወደ ወንዙ ጣለው። ወደ ወንዙ ሲጥለው መጥለቅ የማይገባው መንከርፈፍ የሚገባው ቅርፊት ጠልቆ መጥለቅ የሚገባውን ብረት ምሳሩን ይዞት ወጣ። ይህ ምሳሌ ነው። ሞት የማይገባው ጌታ ሞት የሚገባውን አዳምን ሞቶ የማዳኑ ምሳሌ ነበረ። ይሄን ለመግለጥ ነው ጌታ በዮርዳኖስ የተጠመቀው። በዚህ መልእክት እስቲ ራሳችሁን እዩት። ስንት ወላጆች ልጆቻችሁን በፍቅር ዕቃ ቢሰበር ልጄ አይዞሽ ይሰበር፣ እንዳይደገም ተጠንቀቅ፣ እንዳይደገም ተጠንቀቂ ትላላችሁ። ኤልሳ አስተምሯችኋል። ይስበርህ፣ ይስበርሽ፣ ይድፋ፣ ይድፋሽ አይደል የምትሉ? ይሄ ከእናንተ ይራቅ። የክርስቲያን ቃል አይደለም። የእኛ አባቶች ይህን ያላስተማሩ በትዕግስት አስተማረው። ቅርፊቱን ቀርፎ መስቀለኛ አድርጎ ጣለው። መዝቀጥ የሚገባውን ብረት ይዞለት ወጣ። ይህንን በጌታ ጥምቀት ምሳሌ አድርገን እናየዋለን። ሞት የማይገባው ጌታ ሞቶ ሞት የሚገባውን አዳምን የማዳኑ ምሳሌ ነው ብለን እንገልጣለን። ሌላው የዕዳ ደብዳቤያችንን ለመደምሰስ ነው። ይብቃኝ፣ ብዙ ነጥቦች ቢኖሩትም የድካም ስሜት ያለሁና እግዚአብሔር ይሄን ለፍሬ ያድርግልን። የዕዳ ደብዳቤያችንን ለመደምሰስ አዳምና ሔዋን የጻፉብንን አባቶቻችን የጻፉብንን የመከራ የበደል ደብዳቤ የባህሩን መዝገብ ለመቅደድ ኢየሱስ ክርስቶስ በእደ ዮሐንስ በማየ ዮርዳኖስ ተጠመቀ። በዮርዳኖስ የተጠመቀበት ምክንያት ይሄ ነው። የዕዳ በደል ደብዳቤያችን እንዲደመሰስ ፍዳ የጸናባቸው፣ መከራ የጸናባቸው፣ ጨለማ የተጋረደባቸው ወላጆቻችን መከራውን እኮ የማቀልላችሁ ባሮች ነን ብትሉኝ ነው፣ መከራውን አቀልላችሁ ነበር ቢላቸው የቀለለልን መስሏቸው አዳም የዲያብሎስ የወንድ አገልጋዩ ነው፣ ሔዋንም የዲያብሎስ የሴት አገልጋዩ ገረዱ ናት ብለው ጽፈው ሰጡት። አንድም አመኑለት ይላል ተርጓሚያቸው። አመኑለት። ቢያምኑለት ያንን በእብነ ሩካም ማለት በእብነ በረድ አስቀርጾ አጽፎ አንዱን በዮርዳኖስ ጣለው፣ አንዱን በሲኦል አኖረው። በዮርዳኖስ የተደበቀውን የባህር መዝገባችንን የበደል ደብዳቤያችንን የድንግል ማርያም ልጅ የአብ የባሕርይ ልጅ ኢየሱስ ክርስቶስ መድኃኔ ዓለም በእደ ዮሐንስ በማየ ዮርዳኖስ ሲጠመቅ ተረግጦ አቅልጦ አጥፍቶልናል። ክብርና ምስጋና ለእሱ ይሁን። በዮርዳኖስ ከተጠመቀባቸው ምክንያቶቹ የተወሰኑት እነዚህ ናቸው። ያ የበደል ደብዳቤ የባህር መዝገብ የምትሉ ዛሬ ቤተ ክርስቲያን ናት የሰጠችው፣ ከቤተ ክርስቲያን የወጣ ነው። የበደል ደብዳቤው ተደምስሷል። ወዳጄ መልሰህ እንዳትጽፈው። በበደል በመለያየት በቋንቋ መልሳችሁ እንዳትጽፉት፣ እንዳይጻፍባችሁ። ዲያብሎስ እሱን ፈልጎ ዛሬ እንደሚያገሳ አንበሳ ይዞረናል፣ ይዞራችኋል። ይሄን ለማጥፋት ይሄን ለመደምሰስ የተጠመቀው ጌታ አንድ ሁኑ፣ በአንድ ኑሩ፣ አንድ ሁኑ ልጆቼ ይላችኋል። ዘያምን በወልደ እግዚአብሔር ሀለዎ ስማ እግዚአብሔር ይሄሉ ምስሌሁ። በእግዚአብሔር ልጅ የሚያምን የእግዚአብሔር ምስክርነት ከእሱ ጋር አለ፣ ይኖራል። ከእኛ ጋር የሚኖረው ምስክርነቱ አራያ ጥምቀቱ ለልጆቻችን እንዲያልፍ እኛም በተግባር እንድንኖረው የአባቶቻችን አምላክ እግዚአብሔር በረድኤት አይለየን፣ አይለያችሁ። የሰላም በዓል ይሁንልን፣ የሰላም በዓል ይሁንላችሁ። የሰላም ሌሊት ያድርግላችሁ። በረድኤት አይለየን፣ አይለያችሁ። ሀገራችንን ሰላም ያድርግልን። አሜን። አባታችን ሆይ።